ማህሌት በሰራችው ድራማ ተሳክቶላት ብሩክን አሳምና ወደ ቤት ተመልሳለች። ወደ ቤት እንድትመለስም ትልቅ ሚና የተጫወተች እንግዲህ ምሳሌ ናት። የህፃናቶች ጭንቅላት እንግዲህ ቂምና በቀል አይዝም። ነገር ግን እቤት ውስጥ መቼ ነው የምትሞቹ ብላ እያሰቃየቻትም እንዲሁም ደግሞ እሷን ለመግደል ሙከራ እንደምታደርግ ታውቃለች ምሳሌ። ነገር ግን ቂም የሚባል ነገር ህፃናቶች መያዝ አይችሉም። ለዛም ነው ምሳሌ ራርታለች። አባቴ ለምንድን ነው በዚህ ልክ ጨካኝ የሆንከው? ለምንድን ነው ማትመልሳት? አታሳዝንም እንዴ? ይኸው መንገድ ላይ እያደረች እያለች እንግዲህ ብሩክ እንዲራራላት ያደረገችው ምሳሌ ናት ማለት ነው። በስተመጨረሻም እንግዲህ ድራማዋ ተሳክቶላት ወደ ቤት ተመልሳለች። ወደ ቤት ከተመለሰች በኋላ እንግዲህ አሁንም ቅድስት ላይ እየዛተች ነው ያለችው። አንቺ የሰራሽው ሴራ የሚሳካልሽ መሰለሽ እንዴ? ይሄው ተመልሼ መጥቻለሁ፣ ገና አልጨረስኩም፣ ከአንቺ ጋር ደግሞ ገና ይቀረኛል፣ በዛው ምቀር መስሎሽ ነው እንዴ ብላ እንግዲህ ድጋሚ እያስፈራራቻት ነው ማለት ነው። እንግዲህ እናያለን። ማንም ሰው ክፉ መሆን አቅቶት አይደለም እንኑር ተብሎ ነው እንጂ ብላታለች ማለት ነው። አሁን ላይ እንግዲህ እሷ በተኛችበት በትራስ አፍና ልትገላት ስትል እንግዲህ ብሩክ አይቷታል ማለት ነው። እንዴት ልታመልጠው ትችላለች? ምናልባት እዚህ ልተኛ ነው፣ አጠገቧ ልተኛ ነው፣ ሶፋ ላይ ከምተኛ ብላ ልታሳብብም ትችላለች። ብሩኬ ግን እሷን በመጠራጠር ነበረ ምሳሌን አጠገቤ አስተኛታለሁ እንጂ እቺ ሴትዮ አላምናትም በማለት ነው እንግዲህ ወደ ምሳሌ class ሊያቀና ሲል ነው ያያት ማለት ነው። አሁን ላይ መሀሌት እያደረገችው ያለችውን ስነ ምግባር እያያት ነው። እንዲሁም ደግሞ በትራስ ልታፍናት መሆኑን አይቷል። ነገር ግን ባለፈው ክፍል ላይ ከሞገስ ጋር አንድ ላይ ሆኖ እሱ ገብቶ በጣም ደንግጦ እንደነበር ነው መጨረሻ ማለቂያ ላይ ያስቀመጡት። ነገር ግን እሷ አምልጣ ሞገስ ብቻ እንደቀረ ነው የሚያሳየው። አሁን ላይም እንግዲህ እሷ ልታፍነው መሆኑን በሆነ ነገር ትሸውድና ከዛ በኋላ ብሩክ የሚተዋትም ሊሆን ይችላል ማለት ነው። ምክንያቱም የመሀሌት ሴራ የማያልቅ ነው። እንዲሁም ደግሞ የምትጠነስሳቸው ጥንስሶች ብሩክን የሚያሳምናቸው ናቸው ማለት ነው። እንግዲህ ለትንሽ ጊዜ ያው ቤትክ ልቆይ ብላ ነው እንጂ ከነ ዘለቃው አይደለም። ለዛም ነው ምሳሌም እያስቸገረችው ስለነበር ወደ ቤት የመለሳት። በአሁኑ ሰዓት ላይ ብሩክ መሀሌትን ወደ ቤት ስለመለሳት በጣም ነው የሚያናድደው ማለት ነው። ምክንያቱም መሀሌት ወደ ቤት መመለስ የለባትም ነበረ። ብዙ ጊዜ ስህተት ሰርታለች። በስተመጨረሻም እንግዲህ ቅድስትን ለማስገደል ሙከራ እንዳደረገች አይቷል። በብዙ ነገር መዝኗት ነው የፈታት ማለት ነው። ነገር ግን አሁን ላይም መልሷታል ወደ ቤት። ስለዚህ ብሩክ ጥፋተኛ ነው ማለት ነው። አሁን ላይ እንግዲህ ብዙ ህይወቱን ልታበላሽ ትችላለች፣ የብሩክን ህይወት እንዲሁም ደግሞ የምሳሌና የቅድስትንም ህይወት ልታበላሽ ትችላለች። ፈተና ላይ ፈተና እየተደረበበት ነው ያለው። ነገር ግን ብሩክ አሁንም ያልነቃው ለምንድን ነው? ያናድዳል። ድራማ ባይሆን ኑሮ እውነት really ህይወት ቢሆን በጣም ነው የሚያናድደው የብሩክ ሁኔታ ማለት ነው። ምክንያቱም መሀሌት ለአንዴ ለሁለቴ ብቻ አይደለም በተደጋጋሚ ነው ጥፋቶችን የምታጠፋው። ነገር ግን እያሳመነችው ነው ያለችው። በዛ ላይ ደግሞ እሱ ያላያት ብዙ ነገሮችን አጥፍታለች። ያ ነገር ደግሞ ቅድስት ደብቃ ቁጭ አድርጋላታለች ማለት ነው። አሁን ላይ ግን ቅድስትንም ለመግደል ሙከራ እያደረገች ነው ያለችው። ምናልባት በጊዜ ነቅቶ ከዛ ቤት በድጋሚ ካላስወጣት አሁንም እንግዲህ ለቅድስት አትተኛላትም ማለት ነው። ቅድስት ደግሞ ክላሷን ሳትዘጋ ነው የተኛችው። አንዳንድ ጊዜ እቤት ውስጥ ጠላት አለን ብለን ህይወታችን ላይ አደጋ ያደርሳሉ ብለን የምንጠራጠራቸው ሰዎች እቤት ውስጥ ካሉ ክላሳችን ስንተኛ መዝጋቱን መዘንጋት የለብንም ማለት ነው። አሁን ላይ ቅድስት በሯን ዘግታ ቢሆን ኖሮ በትራስ አታፍናትም ማለት ነው። አንዳንድ ጊዜ እንግዲህ እንዳየናት ከሆነ መሀሌት ጨካኝ ናት፣ እገልሻለሁ እያለች ብዙ ጊዜ ታስፈራራታለች። በተኛውበት ምናልባት በትራስ አፍና ትገለኛለች ብላ አልተጠራጠረችም። ነገር ግን ይሄን ሁሉ ታደርጋለች ብላ ቤት ውስጥ ይፈጠራል ብላ ስላላሰበች በሯን ሳትተኛ ነው የዘጋችው። በዛ ላይ ደግሞ እንግዲህ ብሩክ እንደሚታወቀው መሀሌትን ሙሉ በሙሉ አያምናትም። ስላላመናትም ነው እሷ እንተኛ አብረን አልናፈኩህም እንዴ ስትላት፣ አይ አልናፈቅሽኝም ጦሰኛ ብሏት የሸኛት ማለት ነው። ሳሎን ላይ አትተኛም፣ አሁንም ስለማትተኛ ሄጄ ልጄን አምጥቼ አጠገቤ ባስተኛት ይሻላል፣ እሷ የምታደርገው ነገር አይታወቅም በማለት እንግዲህ ባሄድ ኑሮ ቅድስትን ትገላት ነበረ ማለት ነው። አሁን ላይ እንግዲህ ብሩክ ደርሶላታል። ነገር ግን ሴራዋን አውቆባት ከዛ ቤት አሽቀንጥሮ ያወጣታል ወይስ አሁንም አይ ልተኛ ነው ብላ የሆነ ነገር አሳባ በሆነ ነገር አሳባ እዛ ቤት ውስጥ የምትቆይ ይሆናል። ምክንያቱም ድራማውን ለማራዘም ነው እንግዲህ ደጋግሞ እሷን የሚያስገባት።
አሁን ላይ ብሩክ እንግዲህ በጣም አስጨናቂና አጣብቂኝ ነገር ውስጥ ገብቷል ማለት ነው። በሌላ በኩል አሁን ላይ ምሳሌ እየደከማት ነው ያለችው። አሁን ላይ ለምሳሌ ብቻ ነው ማሰብ ያለብክ ብላ ቅድስት እያሳወቀችው ነው ያለችው። እሱም ተጨንቅ ያለው ለልጄ፣ ነገር ግን ሞገስ አሁንም ሊሰጠኝ አልቻለም ብሏታል ማለት ነው። አሁንም እንግዲህ ለመጨረሻም ጊዜ ሄዷል ማለት ነው ሞገስ ጋር። ሞገስ ግን ምንም አይነት መልስ አልሰጠውም። እኔ ደህና መስልሃለሁ፣ ጤነኛ መስልሃለሁ እንጂ ጤነኛ አይደለሁም። እናም እበላለው እጠጣለሁ፣ ሳይርበኝ ነው የምበላው እያለ እንግዲህ እየቀባጠረበት ነበረ። ዛሬ ደግሞ አዲስ ነገር ነው እያወራክ ያለው፣ ምን ሆነ ነው፣ በሰላም ነው እያለው ግራ ገብቶታል ማለት ነው ብሩክ። አሁን ላይ እንግዲህ ሞገስ ምን እያሰበ ነው? ለልጁ አዝኗል እንዴ ወይስ አላዘነም? ምክንያቱም የሚያወራቸው ወሬዎች ሁሉ እንግዲህ ግራ የሚያጋባ ነገር ነው ማለት ነው። እንዴት ለልጅ በዚህ ልክ ታስባለህ እያለው እየጠየቀው ነው ያለው ማለት ነው። ማንኛውም አባት ለልጁ እንደሚያስብ ነው የማስበው እያለው ነው። ምክንያቱም አንድ ሰው ባለትዳር እስከሆነ ድረስ ልጅ ከወለደ በኋላ ሕይወቱ ለልጁ ነው የሚኖረው። ማንኛውም አባት ለልጁ ይሞታልም ይኖራልም፣ ሕይወቱንም እስከ ፍጻሜ ድረስ ለልጆቹ ይሰጣል ማለት ነው። ያ ባህሪ ደግሞ ብሩክ ጋር ብቻ ነው ያለው፣ ስለወለደ ብቻ ሳይሆን አንዳንድ ጊዜ አስተሳሰባችን ረቀቅ ያለ ካልሆነ በጣም ከባድ ነው ማለት ነው። ሞገስ እንግዲህ አስተሳሰቡ በጣም ጠባብና ትንሽ ነው። ምክንያቱም አንዳንድ ጊዜ አባት ሆኖ ራስ ወዳዶች አሉ። እሱም እንግዲህ አሁን ላይ ስላልወለደ ይሁን ስሜቱን ያላወቀው እንግዲህ ድራማ ስለሆነ ነው እንጂ እውነት ለመናገር አንዳንድ ጊዜ ለልጆቻቸው ቦታ የሌላቸው ልጆቻቸው የት ነው የሚውሉት? ታማሚም ቢሆኑ እራሳቸው ጉዳይ፣ ከሞቱ የሚሞቱ ካልሞቱም ደግሞ ይኑሩ የሚሉ አይነት ሰዎች ይኖራሉ። ነገር ግን ሞገስ ምንም አይነት ርህራሄ ለህፃን ልጅም ሆነ ለሴት ልጅ ርህራሄ የሚባል ነገር የለውም። እሺ ትልቅ በደለው እንበል፣ እቺ ህፃን ልጅ ግን ሊያግዘው ይገባል። ምንም አጣብቅኝ ነገር ውስጥም ቢሆን ሞገስ ሊያግዘው ነበረ የሚገባው አይደለም። አንዳንድ ድራሞች እንግዲህ ትምህርት እንድንወስድበት ነው። እናም ደግሞ አሁን ላይ ሞገስ እያደረገ ያለው ነገር የተሳሳተ ነው ማለት ነው። ምንም ልጁ ባይሆንም እንኳን የብሩክን ስሜት ተረድቶ ባለውና ባሌለው ነገር አግዞት ልጁ እንድትድን ማድረግ ነበረበት። እንዴት በዚህ ልክ ለልጅ ትኖራለህ? እንዴት በዚህ ልክ ከራስህ አስበልጠ ለልጅ ንብረትህን ሁሉ ትሸጣለህ? ያለው እንግዲህ ሀሳቡን ለማስቀየር እየሞከረ ነው ያለው ሞገስ። እንደዚህም አይነት ሰው አለ፣ እንዲሁም ደግሞ ትውልድ አለ። እንግዲህ ያው የታወቀ ነው። ለልጁ ከምንም በላይ የሚኖር፣ ለራሱ ሳይበላ ለልጁ የሚያበላ አባት እንዳለ ነው ማለት ነው የሚያሳየው። ብሩክ እንግዲህ ይህ ባህሪ አለበት። ነገር ግን አሁን ላይ ሌሎችን እንደራሱ በማመን እየተጎዳ ነው ያለው። በተለይ አብሮ አደግ ስለሆነ ብቻ፣ ከልጅነቱ ጀምሮ ስለሚወደው ስለሚያከብረው ብቻ፣ እሱም በዛ ልክ ይወደኛል ብሎ ስላሰበ ሞገስን በልቡ ውስጥ ታማኝ አድርጎ አስቀምጦታል። ከአንተ ውጪ ለልጄ የሚደርስልኝ የለም፣ አንተን በተለይ እየተጠባበቅኩኝ ልጄን ካጣኋት በጣም ነው የምጎዳው፣ ጸጸቱም አይተወኝም እያለው እየተማጸነው ነው ያለው። እሱ ግን ከነጭራሹኑ ሊያግዘው አይፈልግም። ብራቶም ወይ ደግሞ ሌላ ስራ ጀምሮበት አይደለም። ለዝሙት ቢሆን ግን ትልቅ ብርን እያጠፋ ወይ ደግሞ ለማህሌት እየሰጠን ያለው፣ ሌሎችንም ሴቶች በብር እየገዛ አብሯቸው እየተጋደመ ነው ያለው። ለአንድ ፍሬ ህፃን ልጅ ግን መታከሚያ ሲባል ምንም አይነት ብር የለኝም እያለ እንግዲህ ሰበብ እየደረደረ ብሩክን እየከለከለው ልጁን ለማሳጣት እየሞከረ ነው ያለው። እንግዲህ ከዚህ ድራማ ብዙ ነገሮችን እንማራለን ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ለልጆቻችን የምንሰጠው ቦታና እንዲሁም ደግሞ የምንሰጣቸው እምነት መጨረሻ ላይ እንግዲህ ለቤተሰቦቻቸው ለልጃቸው እንዲኖሩ ነው የሚያደርገው ማለት ነው። ቤተሰብ መሀል እንግዲህ የምንኖረው ለቤተሰቦቻችን እንዲሁም ደግሞ ልጅ ያለውም ለልጁ ነው የሚኖረው ማለት ነው። ያለ ልጅ እንግዲህ ህይወት ባዶ ናት። ልጆች አንዳንድ ጊዜ እድላቸውን ነው የሚወለዱት። ስለዚህ ልጅ በእድሉ ያድጋልም ይባላል ማለት ነው። ልጅ ያለ ህይወት ባዶ እንደሆነች ሁላ እንግዲህ አንዳንድ ጊዜ አስተሳሰባችንም እንግዲህ የተለየ ነው። ሁላችንም አንድ አይደለም። ሞገስ ለልጅ ያለው ፍቅርና እንዲሁም ደግሞ የራሱ ልጅ እስካልሆነ ድረስ ለጓደኛው ልጅ እንግዲህ ምንም ቢሆን ሊደርስለት አልቻለም። ምክንያቱም አንዳንድ ጊዜ የራሴ ብቻ የሚባል ነገርም ያጠቃዋል ማለት ነው። ለሌላው ሴት ቢሆን፣ ለዝሙት ቢሆን፣ እንዲሁም ደግሞ ሴቶች ጋር አብሮ ለመጋደም ቢሆን በሚሊየን የሚቆጠር ብር ያጠፋል። ለመሀሌት ራሱ እንግዲህ ሰውን አስገድላለሁ ለምትል ከሚሊየን በላይ ነው አውጥቶ የሚሰጣት።
ለብሩክ ለአብሮ አደጉ በዛ ላይ ልጁ ታማሚ ለሆነችው ውጭ ሀገር ሄዳ ትታከማለች ትድንልኛለች ብሎ ለሚጠብቀው አባት እንግዲህ ጓደኛው አብሮ አደጉ ከልጅነት ጀምረው እንግዲህ ማጣትን ማግኘትን ሁሉንም ነገር አብሮ እንዳዩ ነው የሚያሳየው። እሱም እንግዲህ እምነቱን የጣለው ለዛ ነው ማለት ነው። አንዳንድ ጊዜ አንድ አማራጭ ብቻ በህይወታችን ማስቀመጥ የለብንም ማለት ነው። ምክንያቱም ሁሉም ሰው እንደኛ ይሆናል ማለት አይደለም። በተቃራኒው ደግሞ ለእኛ የሆኑ መስለው አስመሳይ ሰዎች በልባችን መጥቶ የእኛ ተቃራኒ ሆነው ከጀርባችን ጉድጓድ ይቆፍሩልናል፣ የምንወዳቸውንም ሰዎች ያሳጡናል ማለት ነው። አሁን ላይ ሞገስና ማህሌት እያደረጉ ያሉ የብሩክን ልጅ ማሳጣት፣ ከዛ በኋላ ደግሞ እሱን በጸጸት መግደል ነው የሚፈልጉት ማለት ነው። ብሩክም ቢሆን አሁን ላይ ምንም የነቃ ነገር የለም። እስከዛሬ ድረስ ሲለምነው ሲማጸነው ቆይቷል። ብዙ ጊዜ ተደጋግሞበታል የሞገስ ውሸት ማለት ነው። ለምንድን ነው አሁን ላይ ሞገስ ላይ ብቻ ተስፋውን የጣለ? ብሩክ ሀብትና ንብረቱ ለሌላ ሰው መሸጥ አቅቶት አይደለም። ነገር ግን ጓደኛዬ ነው፣ ችግሬን ይረዳልኛል፣ የጎደለውን ይሞላልኛል ብሎ ስላሰበ ነው ለሞገስ መሸጥ የፈለገው ማለት ነው። እሱ ግን ይሄንን ነገር መረዳት አቅቶት አሁን ላይ ልጁ ሊያሳጣው ተዘጋጅቷል። ብሩክስ ለምንድን ነው ትዕግስቱ በዚህ ልክ የበዛው? ምክንያቱም ከአንድ ሁለቴ፣ ከሁለት ሶስቴ፣ ከሶስት አራቴ ተመላልሶ ጠይቆታል። ሰበብ ሲደረድርለት ለምንድን ነው በዚህ ልክ እሱን ያመነው? አንዳንድ ጊዜ ተስፋችንና እምነታችንን ፈጣሪ ላይ ማድረግ እንጂ ሰዎችን ተስፋችን፣ እምነታችን፣ መጠጊያችን ማድረግ እንደሌለብን ነው የሚያሳየው ማለት ነው። የሰውን ልጅ ማክበር መውደድ ግዴታችን ነው። ነገር ግን ሙሉ በሙሉ እምነታችን ሰዎች ላይ ማድረግ የለብንም። የብሩክ ጥፋት እንግዲህ እንደራሱ ስለመሰለው ሞገስን በጣም ያምነዋል፣ ተስፋም አድርጎበታል። ስለዚህ ተስፋችን እግዚአብሔር ላይ ሲሆን የምናተርፋቸው ብዙ ነገሮች አሉ። ሰው ላይ ግን ተስፋ ማድረግ የለብንም። ሰውንም ሙሉ በሙሉ እምነት መስጠት የለብንም። እምነታችን ሰዎች ላይ ማድረግ እንደሌለብን ነው። ስለዚህ ብሩክ ሞገስን በማመን የተጠቀመው ነገር የለም፣ ተጎዳ እንጂ ማለት ነው። እስከ መጨረሻው ድረስ እስከ ጥግ ድረስ ነው የሚያምነው ሞገስን ብሩክ። ታዲያ አሁን ላይ እሱን በማመኑ እሱን ብቻ እንደ አማራጭ መውሰዱ ልጁን ሊያድንለት አልቻለም ማለት ነው። በስተመጨረሻ እንግዲህ ምሳሌ ምን ትሆናለች? ትታከማለች ወይስ ሳትታከም አደጋ ላይ ትወድቃለች ወይስ ትሞታለች ብላችሁ አሰባችሁ? ምክንያቱም ድራማ እስከሆነ ድረስ ከሁለት አንዱ ነው የሚሆነው ማለት ነው። በዚህ ሁኔታ ብሩክ ከቀጠለ ምሳሌን ማጣቱ አይቀርም። አሁን ላይ ደግሞ መሀሌት ወደ ቤት ተመልሳለች። ቅድስትም አሁን ላይ የምታገስበትን አንጀት የለኝም፣ አንቺ በእኔ ላይ ክፉ እንደሆንሽ ሁላ ለመኖር ብዬ ነው እንጂ ክፉ መሆን አቅቶኝ አይደለም። ስለዚህ ሁለታችንም እንፋጠጣታለን፣ ፊት ለፊት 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 እንገናኛለን፣ ያኔ ምን እንደምትይ አይሻለሁ ብላታለች። ካሁን በኋላ እንግዲህ ሁሉንም ያየችውን ነገር ለብሩክ መናገሯ አይቀርም ወይ ደግሞ ቤቱን ለቃ መውጣቷ አይቀርም ማለት ነው። ብሩክ አሁንም ልፍስፍስ ሆኖ እንግዲህ መሀሌት በምትደረድርባቸው ምክንያቶች ምናልባት እዛ ቤት ውስጥ ለትንሽ ጊዜ እንድትኖር ሊፈቅድላት ይችላል። ለ2 ቀንም ይሁን ለ3 ቀን ግን እሷ ስራዋን ትሰራለች። ምን ይፈጠራል ብላችሁ አሰባችሁ? አሁን ላይ መሀሌትን ድጋሜ ያስወጣት ይሆን ወይስ እዛው ያስቀምጣታል? መሀሌት እንዳየናት ከሆነ እንግዲህ ፈጣጣናት፣ እዛው ሆና ልታሳምነው ትችላለች። ምሳሌ ራሱ እንግዲህ በዚህ እድሜዋ እሷ ከሷ በልጣ አስተሳሰቧ የተሻለ ሆኖ ለሰው ልጅ ርህራሄ ኖሯት እንደዛ ቤት ውስጥ ስትበድላት መቼ ነው የምትሞች እያለች እያሳቀቀቻት ሜዳ ላይ ወድቃ ማህሌትን ስታያት ግን ምንም ልትታገስ አልቻለችም። እንደውም በአባቷ ስታዝን ነበረ ማለት ነው። ለምንድን ነው አባዬ በዚህ ልክ እንደዚህ የምታደርጋት? ውጪ ላይ ወድቃ እያየሃት አይደለም እንዴ? አታሳዝንህም እንዴ? እያለች እንግዲህ እያስጨነቀች ቤት ከገባችን በኋላ ለቅድስት ሜዳ ላይ እኮ ወድቃለች፣ በጣም ነው የምታሳዝነው እያለቻት ነበረ። አንድ ፍሬ ህፃን እንግዲህ በዚህ ልክ እሷ ስትበድላት እሷ ደግሞ ቅን ነገር ነበረ ስታስብላት የነበረችው ማለት ነው። ህፃናቶች ወይም ደግሞ ትናንሽ ልጆች እንግዲህ አይምሯቸው ከሁሉም ነገር ይጸዳ ነው። ለዛም ነው ቂም የማይይዙት ማለት ነው። ምሳሌ የምታሳየው ይህን ነው። በዛ ላይ ደግሞ እሷ እንግዲህ ቤት ከተመለሰች ቅድስትንም እንደምታሰቃያት እንዲሁም ደግሞ እሷንም መቼ ነው የምትሞቺው? ለአንቺ እንጂ ይሄን ስንት ነገር አሳክቼ ነበረ። አንቺ ስላለሽ እኮ ነው የተደላደለ ህይወት የማልኖረው። ብሩክን የራሴ አድርጌ እየኖርኩ አይደለም። አንቺ ነሽ እንቅፋት የሆንሽብኝ። መቼ ነው የምትሞቺው? ሞተሽ እንደው በተገላገልሽ እያለቻት እንግዲህ እያሟረተችባት፣ አሁን ላይ ግን እሷ በተቃራኒ መልሳ ቤት እንድትገባ ረድታታለች ማለት ነው።
መሀሌት የብሩክን ደካማ ጎን ጠንቅቃ ታውቀዋለች። ስለዚህ ርህራሄ ይኖረዋል። ለዛም ደግሞ ይህ ድራማዬ በትክክል እወጣዋለሁኝ ብላ አስባ ነው እንግዲህ ድራማ ሰርታበት ወደ ቤት የተመለሰችው። አሁን ላይ እንግዲህ እነሱ ያሰቡት ኤፍራታና ማህሌት ያሰቡት እቅድ ተሳክቶላቸዋል። በስተመጨረሻም እንግዲህ በምሳሌ ሞት ይዤሃለሁ፣ እንደ ወደ ቤት መልሰኝ፣ አሁን ላይ ሜዳ ላይ ወድቄ ጅብ ከሚበላኝ እንዲሁም ደግሞ ሰካራምን በየጊዜው እየመጣ ሽንት እየሸናብኝ ነው ያለው። ስለዚህ እባክህ ተረዳኝ፣ ለትንሽ ጊዜ ምናልባት ቤት እስክከራይ ድረስ የቤት ክራይ እስካገኝ ድረስ በእናትህ ታገሰኝ ብላ እንግዲህ ለምና ተመልሳለች ማለት ነው። አሁንም እንግዲህ ለሴራ እንዲሁም ደግሞ አላማዋን ወይ ያሴረችውን ሴራ ወጥመዷን ለማሳካት ነው ማለት ነው እዛ ቤት ውስጥ የተመለሰችው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ ቸር ሰንብቱ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ነባሮች ስለምታበረታቱኝ እጅግ አርጌ አመሰግናለሁ።